ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ እኔ ላስታውሳችሁ እስኪ የረሳችሁትን ምናልባት በዚህ ያደጋችሁበት ካላችሁ ፍየል እያበላሁ ነው እላችኋለሁኝ። እና እንዴት ናችሁ? እስኪ መቼም የገጠር ልጅ ከሆናችሁ የፍየል እረኝነትን ሳይቀምስ ያደገ አለ ብዬ አላስብም። እና ፍየል እያበላን ነው እላችኋለሁ። እና ውዶች እንዴት ናችሁ? በተረፈ ሰላም ናችሁ ወይ? የሚገርመው አሁን ማሻአላ ተባረከ ረህማን ቅጠሉ በጣም ነው እንትን ያለው ዝናቡ ስለለገሰ ዘንድሮ ሀታ እንስሶቹም ያው የተጎዱትን ያህል አሁን የሚበሉት አላጡም ማለት ነው። እና ውዶች ያው ነበር ልላችሁ የፈለኩት ሌላው ነገር ብዙ ልጆች ያው ብዙ እቃ ጥየቃ አይነትም ሌላም ነገር ብዙ ገብታችሁ አማክራችሁኛል። ኩል ያህል ያው እኔ ሰው ሁኜ ማለት ሰው ነኝ፣ ግን ያኔ እንግዲህ ታውቃለች ምናምን ደህና ናት ብላችሁ ካማከራችሁኝ ምን አለ መሰላችሁ ያኔ ከጋጋታው ጋር ማለት ነው ከይህ ሀገር ሰላም ካለመሆኑ አንጻር ቦታ ምናምን እንደዚህ ጠይቂልኝ አስጠይቁልኝ ምናምን ብላችሁ እንትን ያላችሁ ማለት ነው ያስፈራል እንዲህ ምናምን ላላችሁት ያኔ ቦታ ምናምን ችግር የለውም ማለት ቦታው እንግዲህ ቦታው ህጋዊ መሆኑ አለመሆኑ ላይ ማጣራት ነው እንጂ አሁን ላይ በገገታው ቦታ መግዛቱ አለመግዛቱ ያን ያህል የሚያሳስብ አይደለም። ምክንያቱም ቦታው ምንም የሚሆን ነገር የለውም። አላህ እኛን ሰላም ያርገን ያውጣን ከወጮቹ አላህ ያርገን እንጂ ችግር የለውም። ችግሩ ምንድነው? እንዲህ አይነት ዱንያ ነገር እንደገና ደግሞ እንደ ሱቅ ነገር አለ አይደለ? ያ ነገር ግን አሳሳቢ ነው። ያኔ በስፋት ከፍቶ አሁን እንትን ለማለት ያሳስባል። ምክንያቱም በጣም ነው ብታው እንጃ የሌለው ሰው ምን ፈቀደ ታድሎ የሌለው ሰው ደሃ ሰው ታድሎ እስከ ማለት የተደረሰበት ነገር ነው ዘንድሮ ማለት ነው። ምክንያቱም ብዙ እቃ ያለው ሰው በጣም ነው ብዙ ችግር የፈጠረበት፣ በጣም ብዙ ችግር። ግን እቃ የሌለው ምን የሌለው ራሱን እግርና እጁን ልጆቹን ይዞ በቃ ነው የተንቀሳቀሰው ማለት ነው። ግን አሁን ላይ እቃ በብዛት ያለው ሰው እንደገና ደግሞ ብዙ ንብረት ምናምን እንደዚህ ያለ እቃ ያለው ሰው በተለይ አስቸጋሪ ሁኔታ ነው። ምክንያቱም አሁን ላይ ራሱ የምመክራችሁ ነገር እስካልተረጋጋ ድረስ ምንም ገበያ ምናምን ለወንድሞቻችሁም ይሁን ለምናምን መክፈት አያስፈልግም። ምክንያቱም በጣም አስቸጋሪ ሁኔታ ነው አሁን ያለንበት ሁኔታ ማለት ነው። ስለዚህ አሁን የሚያስፈልገው ያኔ ቦታ ምናምንም ካላችሁ እሱ ችግር የለውም። ከቦታው ላይ ብሩ ይቀመጣል፣ ምንም ችግር የለም። ያው ይዛችሁኝ ዙሩ ስለማይል ሲሆን ኢንሻአላህ አላህ ያረጋጋው። ሆኖም ግን ቢሆንም በማን ቀን ቢሆን የተሻለ ነው ስራ ማለት ነው።
ለአሁኑ ግን ያኔ ቤት ቦታ ምናምን ላማከራችሁኝ ያን ችግር የለውም፣ ያኔ ቢገዛም ችግር የለውም። ግን እንደዚህ እቃ አሁን ብዙ ማሽን የጠየቃችሁ አላችሁ፣ እንደዚህ እንደዚህ አይነት ነገር ቢቆይ አሪፍ ነው። ቢቆይ የተሻለ ነው። ይደረስበታል ሁሉ ነገር ሲረጋጋ። አሁን ራሱ ባለ ሀብት የተባሉ ትልቅ ሱቅ ያላቸው ምናምን ራሱ ባዶውን ሱቅ ነው ታቅፈው ያሉት። ምክንያቱም እቃውን ሸኝተዋል በስጋት ማለት ነው። አሁን ላይ ተረጋግቷል አንል አልተረጋጋም አንል። አሁን መርሳ ለጊዜው ያኔ ደህና ነው አልሐምዱሊላህ፣ ምንም እየሰማን አይደለም። ግን ቢሆንም ዙሮ ስጋቱ ስላለ መቼ እንዲህ እንትን እንደሚል መቼ ረጋጋ ስላልታወቀ እነሱ ራሱ ሩቅ ቦታ አስቀምጠው ያኔ ባዶ እጃቸው እግርና እጃቸውን ነው ይዘው የተቀመጡት እና የያዘውም ወይ ላድርገው እያለ ስጋት ላይ ስለሆነ እኔ እንደኔ እህታዊ ምክሬ ነው። አሁን ላይ ብትረጋጉ ገንዘባችሁን ብትይዙት የተሻለ ነው። ምክንያቱም አሁን እቃ ማብዛቱ ምናምን ጥሩ አይደለም እላችኋለሁ። እና ይህ ይመስላል ያኔ ገበያ የሚከፈተው በአማን ቀን ሀገር ሰላም ሲሆን ነው እንጂ አሁን ላይ በጣም ከባድ ነው። ሀቂቀተን እንደ ቅድም እንዳልኳችሁ የዘንድሮ ቀን ባለፈው ራሱ ወልዲያ ራሱ ምንም ነገር ሳይገባ ነው የመርሳ ሰው በተለይ ከወልዲያ መጥተዋል። የመርሳ ሰው በተለይ ጉዞውን የጀመረው ንቅል ብሎ ማንም ሰው ሳይቀር ማለት ነው ሀታቃቸው ሳይቀር እንትን የተባለው ለምን ያምነው ድብደባ በጣም ከልክ በላይ እየጠና ስለሆነ አምና እንደዚህ ሆኖ እንደሞ ዘንድሮ የሚደገም ነው እንደሚለው ስላለ ስጋቱ ለዛ ነው እላችኋለሁኝ። ውድ ተመልካቾች የቤተሰቦች ቻናል ኢንሻአላህ like፣ share፣ subscribe ማድረጋችሁን አትዘንጉ እላችኋለሁ። Bye።